ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት።
ሰላም፣ እንዴት ናችሁ? የፋና ኦንላይን ተማሪዎች፣ በዛሬ ትምህርታችን ደግሞ ይዤላችሁ የመጣሁትኝ አማርኛ ቃላትን አገጣጥመን ማንበብ ወይም ፊደላቶችን በአንድ ላይ በማድረግ ቃል መመስረት ይሆናል ማለት ነው። በዛሬ ትምህርታችን ማንኛውም ማንበብ የማይችል ሰው በእርግጠኝነት መቻል አለበት። ከአሁን በፊት የሰርቻለሁ እንደዚህ አይነት ነገር፣ ገብቷችሁ ከሆነ፣ ማንበብ ትችሉ ከሆነ ቪዲዮውን ማሳለፍ ትችላላችሁ። ጀማሪ ከሆናችሁ ግን በጣም ለእናንተ ወሳኝ ነው ማለት ነው። Okay፣ በመጀመሪያ ፊደላቶችን ከዚህ ጋር ጽፌያቸዋለሁ። እነዚህን ፊደላቶች አንድ ባንድ አሳያችኋለሁ ማለት ነው። እነዚህን ካሳየኋችሁ በኋላ ከዚሁ ካስነበብኳችሁ ፊደላቶች ላይ ቃልን መሰርታለን። ያ ማለት ማንበብ እንዴት ነው፣ በአንድ ላይ አገጣጥመን መጻፍ እንዴት ነው የምንችለው የሚለውን ለማሳየት ያክል ማለት ነው። Okay, so ከመጀመሪያው እንጀምር። የመጀመሪያው ፊደል እንደምትታወቀው ሀ ትባላለች። ሀ ለ ሀ መ ሰ። Okay፣ ልድገምላችሁ። ሀ ለ ሀ መ ሰ እነዚህን ይመስላሉ። ከነዚህ ፊደላቶች ውስጥ እዚህ ላይ ሶስት ፊደላቶችን በማውጣት ቃል መስርቻለሁ ማለት ነው። Okay፣ ስለዚህ የመጀመሪያዋ ከዚህ ጋር መ ያልናት ፊደል ነች። መን አወጣው አንድ፣ ከዛ ደግሞ ለ ሁለተኛዋ ማለት ነው። ሰ የመጨረሻዋ ማለት ነው። Okay፣ ስለዚህ በአንድ ላይ ሲነበበው ይህ ምን ይላል? መለሰ፣ መለሰ። ልክ መጀመሪያ ባስነበብኳችሁ በዛ መሰረት ነው የምትጠሯቸው ማለት ነው እንጂ ሌላ አዲስ ድምፅ አትሰጧቸው። ስለዚህ እኛው ስናነበው በአንድ ላይ መለሰ ብለን ማንበብ እንችላለን ማለት ነው። Okay፣ ወደ ቀጣይ ስንሄድ ረ ሰ ሸ ቀ በ። Okay፣ ልድገምላችሁ። ረ ሰ ሸ ቀ በ። Okay፣ ስለዚህ እነዚህ ጋር ደግሞ አሁንም ትርጉም ያለው ቃል መስርቻለሁ ማለት ነው ከእነዚህ በማውጣት። እሺ፣ የመጀመሪያዋ ማን አለች? ሰ አለች። ሰ ማለት ነው። እቺ ሰ አለች። ሁለተኛዋ ማነች? በ፣ መጨረሻ ላይ በ ያልኳችሁ ይቺ ማለት ነው። ከዛ ደግሞ ረ፣ መጀመሪያ ላይ ያነበብኳት ረ ትባላለች። Okay፣ ስለዚህ እነዚህን በአንድ ላይ በማድረግ ምን ብለን እናነባዋለን? ሰ በ ረ። ምን ይላል በአንድ ላይ? ሰበረ፣ ሰበረ ብላችሁ ታነቡታላችሁ ማለት ነው። በጣም ቀላል ነው። አማርኛ ፊደላቶችን ካወቃችኋቸው እነዛን ፊደላቶች መጥራት ነው፣ በፍጥነት በአንድ ላይ ለማገጣጠም መጥራት ነው ማለት ነው። ሌላ ሚስጥር የለውም። Okay፣ ወደ ቀጣይ ስንሄድ ተ ቸ ሀ ነ ኘ። እደግምላችኋለሁ። ተ ቸ ሀ ነ ኘ። Okay፣ ስለዚህ ከዚያ ደግሞ ሁለቶቹን የመጀመሪያዎቹን በመውሰድ ትርጉም ያለው ቃል መሰረት ነው ማለት ነው። ተና ቸ፣ ተ እዛ ቸ ሁለቱን ስለዚህ ስታነቡት ተ ቸ ይላል ማለት ነው። ይኸው በአንድ ላይ የጻፍኩላችሁ ተ ቸ ብለን ማንበብ እንችላለን ማለት ነው። Okay፣ በጣም ጥሩ። እሺ፣ ወደ ቀጣይ ስንሄድ አ ከ ኸ ወ ዘ። እሺ፣ ስለዚህ አሁን ደግሞ እንደገና አነብላችኋለሁ። አ ከ ኸ ወ ዘ። ስለዚህ ከነዚህ ውስጥ ሆሄያቶችን በመደመር አንድ ላይ በማድረግ ትርጉም ያለው ቃል እንመሰርታለን ማለት ነው። የመጀመሪያው ከዚህ ጋር የምታዩት ይሄ ማለት ነው። አን ወሰድኩኝ፣ አን ወሰድኩኝ። የመጀመሪያው አን ወሰድኩኝ። ከዛ ቀጥዬስ ወ፣ ወ ከዚህ ላይ ያነበብኩላችሁ ማለት ነው። ወን ወሰድኩኝ። ከዛ ከን ወሰድኩኝ ማለት ነው። ስለዚህ እነዚህ የምታዩቸው በአንድ ላይ አ ወ ከ ሲነበብ ምን ይላል? አወከ፣ አወከ ብላችሁ ታነቡታላችሁ ማለት ነው። Okay፣ እሺ፣ ወደ ቀጣይ ስንሄድ ከዚህ ጋር ያሉት የመጀመሪያው ዠ፣ ዠ፣ ዘ ወይም ጀ አይደለም፣ ይለያያል። ጀ ይለያያል። እኛው ዠ፣ ዠ ላላ አድርጋችሁ ካፋችሁ ላይ ማለት ነው። ዠ፣ የ፣ ደ፣ ጀ፣ ገ። እነዚህ ከዚህ ላይ ሁለቶቹ ብዙዎቹ ልጆች ይመሳሰሉባቸዋል። የመጀመሪያዋ ይቺ ዠ፣ ዠ እና ይችኛዋ ደግሞ ጀ። ይሄኛውን ስትጠሩ ጀ የሚለውን አፋችሁን ጠበቅ ታደርጉታላችሁ ማለት ነው። ጀ፣ ጀ ወይም ቃል በመስረት ትይዙታላችሁ። በዚህኛው ቃል ምን የሚል ቃል አለ? በዚህኛው ፊደል ጀበና፣ ጀበና በሚለው መያዝ ትችላላችሁ። ዠ፣ የ፣ ደ፣ ጀ፣ ገ። Okay። ስለዚህ እነዚህን ደግሞ ቃል መስርተናል። ከእነዚህ ውስጥ ለምሳሌ ማለት ነው የመጀመሪያዋ ማናለች? የ፣ የ፣ የ ይች ማለት ነው። የ አለች። ከዛስ ደ ራሷ ማለት ነው። ከዛ ጀ፣ ያው ሙሎቹ እንዳል በአንድ ላይ ተራ ነው ያሉት እነዚህን ማለት ነው። የደጀ እነዚህን በአንድ ላይ መሰርትናል ማለት ነው። ይሄው የደጀ፣ የደጀ የሚል ቃል መስርተናል ማለት ነው። Okay፣ እነዚህን ስናነብ የመጀመሪያዋ ጠ፣ ጠ፣ ጨ፣ ጰ፣ ጸ፣ ጸ። Okay፣ ከዚህ ላይ ሁለቶቹ ጸ ጸ ተመሳሳይ ናቸው ማለት ነው። ጸ ጸ እነዚህ ተመሳሳይ ናቸው ማለት ነው። በቅርጻቸው ይለያዩ እንጂ ድምጻቸው ተመሳሳይ ነው። ስለዚህ አንድ ጊዜ ደግምላችኋለሁ። ጠ፣ ጨ፣ ጰ፣ ጸ፣ ጸ። Okay፣ ስለዚህ ከዚህ ላይ ቃል ለመመስረት አንችልም። ያው ከዚህኛው ፊደል ይችንን አመጣውና ገ፣ ገን ጻፍኩኝ ማለት ነው። ከዛ ደግሞ ጸን ሁለቶችን አምጥተን ቃል መመስረት እንችላለን ማለት ነው። ገ፣ ገ፣ ጸ፣ ገጸ፣ ገጸ ብለን ማንበብ እንችላለን፣ መመስረት እንችላለን ማለት ነው። Okay፣ የመጨረሻዎቹ ሶስቶቹ ፊደላቶች ከዚህ ጋር እንደምታዩቸው ፈ፣ ፐ፣ ቨ፣ ፈ፣ ፐ፣ ቨ ይላል ማለት ነው። ስለዚህ አሁንም በተመሳሳይ ቃል ስመሰርት ከዚህ ጋር ገን አመጣውና እንደገና ገን ከዛ ደግሞ ፈን ሁለቴ ተጠቀምኳት ማለት ነው። ሁለቴ ፈ ፈ። ስለዚህ ይህንን ስናነበው ገ ፈ ፈ፣ ገፈ ፈ ብዬ ማንበብ እንችላለሁ ማለት ነው በዚህ መንገድ። ስለዚህ አሁን ያሳየኋችሁ ሙሉዎቹ የአማርኛ 34ቶቹ ድምጾች ወይም ፊደላቶች ናቸው። እንግዲህ በእነዚህ ፊደላቶች ውስጥ ደግሞ በውስጥ በውስጣቸው ሌላ ቤተሰብ አላቸው። እንደሚታወቀው ሀ ካልነን ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ፣ ለ ካልነን ለሉ ሊ ላ ሌ ል ሎ እያለ ይቀጥላል። የእያንዳንዳቸው ሰባት ሰባት ድምጾች እና ቤተሰብ አላቸው። እንዴት ነው አቀራርጻቸው፣ አጠራራቸው፣ ድምጻቸውን የሚለውን በተከታታይ በቀጣይ ቪዲዮ እሰራላችኋለሁ። በዛሬ ግን ይዤላችሁ የመጣሁት ይህን ይመስላል። ለዛሬ ከዚህ ላይ ይብቃን። ሀሳብ አስተያየት ካላችሁ በ comment እንዲሁም ደግሞ በኢሞ፣ ዋትሳፕ፣ ቴሌግራም እየገባችሁ አስተያየታችሁ መናገር ትችላላችሁ። በግል የምናግዛችሁ ነገር ካለ ወይም ደግሞ በግል መማር ከፈለጋችሁ ከቪዲዮ መጨረሻና መጀመሪያ ላይ በምናስተዋውቅ ስልክ ቁጥር የገባችሁ ሀሎ በሉን። ትምህርታችሁን በቀጥታ መጀመር ትችላላችሁ። በቀጣይ እስከምንገናኝ bye bye።
ጤና ይስጥልኝ። ይህ ፋና የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። በዚህ ዩቲዩብ ቻናል የምናስተምረው የተለያዩ ቋንቋዎችን ሲሆን በዋነኝነት እንደ አማርኛ፣ እንግሊዝኛ፣ አፋን ኦሮሞና ትግረኛን ያጠቃልላል። ስለሆነም ማንኛውም መማር የሚፈልግ የጊዜ እጥረት ወይም የቦታ ርቀት ሳይገድበው የእጅ ስልኩን ወይም ኮምፒውተሩን ብቻ በመጠቀም በሚመቸው ሰዓት ከኛ ጋር መማር ይችላል። ቻናላችን subscribe በማድረግ በየጊዜው የምንለቃቸውን ትምህርቶች መከታተል ይችላሉ። እንዲሁም በግል መማር ከፈለጉ በ0948 03 11 92 መደወል ይችላሉ። ፋና ኦንላይን ትምህርት ቤት።